ሩቲ የማትጠገብ የኔ sweet፣ የኔ መልካም፣ የኔ ንጹህ እህት ማለት ነው። ዛሬ ቤቷ ሆና ነው ያየዋት። በጣም ደስ ብሎኛል እውነት ለመናገር ቤቷ ሆና በማየቴ ማለት ነው። እኔ ምን ይፈጠራል ብዬ እየጠበቅኩ ነበረ። ምንም ነገር አልተፈጠረም። አልሐምዱሊላህ። የእኛም ጠንበለል ደግሞ ፏፈተሽ ብላለች በቤቷ ማለት ነው። እንደኔ ደስ ያለው ማን ነው? እውነት ዛሬም ድጋሚ በቤቷ ስላየዋት በጣም ነው የተደሰትኩት ማለት ነው። እና ሲቀጥል ደግሞ ሜሪ ዛሬ የተናገረችው ነገር እውነት ነገር ከሆነ፣ ከልቧ ከሆነ፣ እኔ እንጃ እሷ መቼም አላምናትም እኔ ማለት ነው። የአብርሽና የሩታን ሰላም እስካልመለሰች ድረስ በምንም ነገር አላምናትም ሜሪን ማለት ነው። እና ዛሬ የተናገረችው ነገር በጣም አሪፍ ነው። ምክንያቱም ራሴ በጥብጬዋለሁ፣ ራሴ በጠበጥኩት ነገር፣ ራሴ ያጠፋሁት ነገር ያ ነገር መመለስ ግድ ይልብኛል ብላ እንግዲህ ከዳኒም እየተከራከረች ነበረ። ግን ዳኒ እንዳያቸውም እዚህ ቤት መኖር የለባትም እያለ ነበር። በጣም ነው ግራ የሚገባኝ አንዳንድ የዳኒ ነገር ማለት ነው። የሆነ ስሜታዊ መተወን በጣም ይችልበታል ልጁ፣ ያው ብዙም ጊዜ ስለሚሰራ በዛ ትወና ውስጥ ስለሚኖር መተወን በደንብ አድርጎ ነው የሚችልበት ማለት ነው። በተለይም ደግሞ ሲጮህ ነው ግራ የሚገባኝ እኔ። የእሱ ጩኸት ሰው የሚገድል ይመስለው ይሆን እኔ እንጃ። ሲንጫጫ አውዝ ብላ እኔ እንጃ ሩታ እንዴት ቻለችው ነው የምለው። እንደዛ ሩታና ሜሩን ያን ሁሉ ሲጮህ ማለት ነው። እኔ ራሱ ሲጮህ እውነቴ ነው የምላችሁ ስልኬ ነው የምቀንሰው፣ ልሰማው ራሱ ይዘገንነኛል ማለት ነው። አውዝ ብላ ምሽጣ ረጂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። መልካምነት ለራስ ነው። አበረታቱኝ። ነገም ዛሬም እንግዲህ እንደለመድኩበት ሩቲን አደራ ላለው፣ ምክንያቱም ሁልጊዜም ሩታ አደራ የምላችሁ ነገር ለምን እንደሆነ ታውቃላችሁ። በዚህም እንደዚህም ስል ብዙዋችሁ ለምን እንደዚህ ምናምን ትላላችሁ። ይሄ ነገር ግድ ነው ማለት ነው። ምክንያቱም የተጎዳችው የተሰበረችው ሩታ ስለሆነች አሁን ደግሞ ከሩታ ጎን መሆን አለብን ማለት ነው። ሁላችንም ደግሞ ጀግና ናቸው። እውነት ሚስማርት ናቱ እናንተ ማለት እልልትት በጣም ነው የምትለዩት የሩታ እህቶች ማለት ነው። በየቤቱ እያየዋችሁ ነው ማለት ነው። ጀግና እውነት ሁልጊዜም እንደዚህ ቀጥሉልኝ ማለት ነው። ሽንፈትን የማታውቁ ማለት ነው። እንደ ሌላው ገብታችሁ ዝም ብላችሁ የማትወጡ ማለት ነው። እውነት አላህ ይባርካችሁ ማለት ነው። እና በዛሬው ቪዲዮ ሩታ የሁሉም ሰው ጥያቄ መልስ መልሳለች ብዬ አስባለሁ። ምክንያቱም አንዳንዶች አላችሁ ከዳኒ ጋር ሌላ ግንኙነት እንዳላት ወይም ደግሞ ከዳኒ ጋር ከአብርሽ ጋር ብትለያይ ከዳኒ ጋር እንደምትቀጥል የሆነ በቃ ሰው የማያስበው ሰው አስቦ የማያየው ነገር የምታስቡ ሰዎች አላችሁ። ለዛ ሰዎች ደግሞ ዛሬ ሩቲ እንግዲህ መልስ ሰጥታበታለች ብዬ አስባለሁ ማለት ነው። ምክንያቱም ዳኒ ከቤት መውጣት አለባት፣ አንቺ መጠቀም ያደርገሽኛል ሲላት ያው በችግር ጊዜ ተረድተኸኛል፣ አግዘኸኛል እንጂ ሌላ ነገር ምንም ነገር የለንም በማለት ያው መልሳለታለች። ከአሁን ወዲህ እኔ አልሰበርም፣ ራሴንም የሚጎዳኝም የለም፣ የኔ የራሴ የጎዳኝን ሰው እኔ ራሴ ነው መጉዳት የምፈልገው ብላ መልስ ሰጥተዋለች። እንግዲህ ለምትንጫጩት ወይም ደግሞ ያልሆነ ነገር ከምጥሉባት እሷ ላይ ከእሱ ጋር ሌላ ነገር አላት፣ ሌላ ነገር ፈጥራለች፣ በቃ እሱን አይታለች፣ ከዛ ቤት አልወጣም ብዙ ነገር የምትሏት ነበረችው። አንድ ሰው የላየውኝን ነገር ማውራት ደግሞ በጣም ሀራምና እንደሆነ ማወቅ አለባችሁ። ምክንያቱም እናንተ ሩታና ዳኒ ምን እንዳላቸው አታውቁም። እውነቴ ነው የምላችሁ። ምክንያቱም ሩታ እስካሁንም የአብርሽ ፍቅር አለባት። አብርሽን በጣም ነው የምትወደው፣ በጣም ነው የምታፈቅረው ከምንም በላይ ማለት ነው። በሁሉም ነገር ያስታውቅበታል። አብርሽም ደግሞ የሩታ ፍቅር አለበት። እውነቴ ነው የምላችሁ። እንደዚህ በአንድ አውጥቶ የሚጠላው ነገር አይደለም። የአብርሽና የሩታ ፍቅር ማለት በጣም ከባድ ነገር ነው። ምክንያቱም በጣም ደክመውበታል፣ በጣም ለፍተውበታል። ከዛም ሁሉ ደግሞ ሩታ በጣም ለፍታበታለች። ሩታ ደግሞ በእንደዚህ ነገር ምንም ነገር ሳታጠፋ ምንም ነገር ሳትበድል አብርሽ እንደውም ነገር እኮ ልቡ ሰበረችው የሚባል ነገር ቢኖር ምንም አይነት ነገር የለም። የመጀመሪያ የተሳሳተው አብርሽ ነበረ። በዛ መሀል ግን አንዳንድ ነገሮች ተፈጠሩ። በዚሁ አጋጣሚ አንድ ነገር ልበላችሁና ሩታ ባልዋን ሰደበች፣ እኛ አያገባንም በሱ ማለት ነው። ባልዋንም መብቷንም መስደብ ግድ ይላታል። ምክንያቱም አላፍትና መውሰድ ያለበት ወንድ ልጅ ነው። በምንም በምንም በምንኛውም ነገር ብትሄዱ አላፍትና መውሰድ ያለበት ወንድ ልጅ ነው እንጂ ሴት አይደለችም። አላፍትና ወንድ ልጅ ወስዶ ቤቱን አስከብሮ ሚስቱንም ያስከብራል። ከዛም በኋላ ሚስትዮም ትከበራለች። እናም ደግሞ ትዳር በልህ አይሆንም። ምክንያቱም እዚህ ጋር ሁሌም አብርሽ ነው ስለ አብርሽ ታጠያያለሽ፣ ሩታን ትያለሽ። ሩታ ለምን እንደሆነ ታውቃላችሁ? ሩታ ሴት ልጅ ናት፣ አብርሽ ደግሞ ወንድ ልጅ ነው። ነገ ወንድ ልጅ ታውቃላችሁ ማለት ነው። ይሄው እንዳሁኑ ማለት ነው። አሁንም እያያችሁ ምክንያቱም ከሩታ ትንሽ ችግር ተፈጠረ፣ ግን አብርሽ ደግሞ ሮጦ ወዴት ሄደ? ወደ ፍቅር ማለት ነው። እና ያንን ነገር እናንተ ማሰብ አለባችሁ። እዚህ ጋር አብርሽን እኮ ስንናገረው እኛ ስለምንወደው ስለምናደንቀው እንደ ወንድማችን ስለምናየው ነው። አብርሽ ይቅርብህ፣ ይሄ ስራ አያዋጣህም፣ በጣም መጥፎ ነገር ነው፣ ትዳርህን ያዝ። ምክንያቱም እዚህ ጋር እናንተ የምታዩት የዛሬ መውደዳችሁ ነው የምታዩት፣ እናንተ መውደዳችሁን፣ ስሜታችሁን፣ ማድነቃችሁ ነው የምታዩት። እኛ ግን የምናየው የትዳሩ የበኋላውን የእሱ ስም እንዳይጠፋ የማን ልጅ አሳደገው እንዳይባል ነው አብርሽ ከዚህ ነገር ይውጣ ምንለው ማለት ነው። ምክንያቱም እዚህ ጋር አብርሽ አሁን የነጌ ቀን አላ ያርገውና ታውቃላችሁ፣ እኔ ይሄንን ስልም ወይም ለሌላ ነገር እንዳትወስዱ። ሲቀጥል ደግሞ ቪዲዮ እስከ መጨረሻ እያያችሁ የምትሳደቡ ልጆች ተሳደቡ። ሳታዩ ወይም thumbnail አይታችሁ የሆነ ነገር አይታችሁ የምትሳደቡ ልጆች I don't ደንታ የለኝም ማለት ነው። እና የነገ ቀን አሁን ከሩታ ጋር መታረቃቸው አይቀርም። ይሄ ልጅ ይታረቃል፣ ሚስቱ ናት። ባልና ሚስት ያለ ነው፣ ይጋጫሉ፣ ይታረቃሉ። በተለይ አብርሽና ሩታ ደግሞ በውስጣቸው ፍቅር አለ ማለት ነው። የማይወጣ የማያልቅ ፍቅር አለባቸው ማለት ነው። እና ዛሬ ቀን ነገ ፍቅር የሆነ ነገር ብትሆን ውስጣ የሆነ ነገር ቢያድርባት አብርሽ ጥሏት ወደ ሩታ ሲሄድ ያቺ ልጅ ትጎዳለች ማለት ነው። በተጎዳች ሰዓት ማን ነው የሚሰደበው? የፈረደበት አብርሽ ነው የሚሰደበው። ለምን አቀረብካት? ለምን አጫወትካት? ለምን እንደዚህ ያልካት? ለምን እሷንስ ጎዳሃት? ለምንስ ድጋሜ ቀረብካት? የሚባል ጥያቄ ማን ላይ ነው የሚመጣው? አብርሽ ላይ ነው የሚመጣው ማለት ነው። ግን ያንን እንዳይመጣበት አብርሽ መጠንቀቅ አለበት። ከእንደዚህ አይነት ከቆሻሻ ስራ መውጣት አለበት። ይበቃዋል። አንደኛም ነገር እናት አባቱን እያሰደበ፣ እህቶቹ እያሰደበ፣ ቤተሰቦቹን እያዘቀዘቅ እያለ ያንን ነገር እንዳይፈጠር ነው እኛ ሁሌም አብርሽ ላይ ጫናታ የምናበዛው ማለት ነው። ጫናታ የምናበዛው አንደኛ ነገር ወንድ ልጅ ነው። ሲቀጥልም ደግሞ ያጠፋው እሱ ስለሆነ ወደ ሩታ ጋር ሂዶ ይቅርታ በስነ ስርዓት መጠየቅ፣ ምሽ ትገቢያለሽ አትገቢም፣ ትወጫለሽ አትወጪም ከማለት በስነ ስርዓት ሚስቴ ይቅርታ እኔ አጥፍቻለሁ፣ ነይ እንግባ፣ ቤታችንን እንምራ፣ ያለፈው ነገር አልፏል ብሎ በእንደዚህ በትትና ቢጠይቃት ሩታ ምንም ነገር አትሆንም። ምክንያቱም ለሩታ ሁለት ሴት አቅርቦ ማን ነው የሚወደኝ፣ ማን ነው የሚያፈቅረኝ፣ ምርጫዬን ወስድ ያለው የሚል ሰው ይሄ ተግባር አይደለም። ለዛ ነው እኛ ሁሌም አብርሽ ይመለስ ምንለው ማለት ነው። እና የዛሬው ቪዲዮ እኔ የሰራሁላችሁ ብዙዋችሁ ዛሬ ሌላ አብዝተሽዋል፣ በጣም ስለ አብርሽ ታወሪያለሽ። አብርሽን እኔ አልጠላውም። አሁንም ቢሆን አብርሽን በጣም ወደዋለሁ፣ አደንቀዋለሁ። እኔም ፍላጎቴም ደግሞ አብርሽና ሩታ አንድ ላይ ሊሆኑ፣ ያንን ደግሞ አንድ ላይ ሊሆኑ መፍትሄው አብርሽ ነው። አብርሽና ሩታ ናቸው። ሁለታቸው መቻቻል አለባቸው በማለት ነው እንጂ ማንም አብርሽን የሚጠላ የለም። እናንተ ናችሁ የምትጠሉት እንደውም አብርሽን ማለት ነው። ባልሆነ ነገር ሂድ፣ ዝሙት ለዝሙት አይዞህ፣ ጠንክር፣ አንተ ጀግና፣ አንተ በርታ የምትሉት እናንተ ናችሁ ማለት ነው። ሩታ ልንገራችሁ ነው ማለት ነው። አብርሽ ቢሄድ የአብርሽን አስሩን ታመጣለች ሩታ ማለት ነው። በአይምሮዋ፣ በጭንቅላቷ፣ በጉብዝናዋ ማለት ነው። ሩታ መቼም አትወድቅም። ምክንያቱም ሚዲያ ላይ የታወቀች ልጅ ናት፣ ጀግና ናት ከምንም በላይ ማለት ነው። ይሄ ነገር ስራ ራሱ ቢሆን ነብር ናት። እውነቴ ነው የምላችሁ የሩታን ማንነት ብታቆሽዋትም ብታወርዷትም ብታወጧትም ምንም አይነት የሚቀንስባት የሚጎልባት ነገር የለም። ያው ሩታ።